ብዙ ማሳካት የምንፈልገው ነገር አለ፣ ነገር ግን ለመሞከር ወኔ የለንም። ብዙ ማሳካት የምንፈልገው ነገር አለ፣ ነገር ግን ለመሞከር እንፈራለን። በህይወታችን የትኛውም ነገር እስካልሞከርነው ድረስ እውን ሊሆን አይችልም። የትኛውም ሰው በህይወቱ ስኬታማ ተብሎ የሚጠራው አሁን ላይ የሆነ ነገር ሞክሮ check ያደረገ ወይም ደግሞ አሁን ላይ ስኬታማ የምንላቸው ሰዎች በህይወታቸው የሆነን ነገር የሞከሩ ሰዎች ናቸው። ለመቻል መሞከር አማራጭ አይደለም፣ ግዴታ ነው። የሆነ ነገር መቻል ከልባችን እስከፈለግን ድረስ ያንን ነገር ማድረግ ወይም ያንን ነገር መሞከር አማራጭ አይደለም፣ መሆን ያለበት ግዴታ ነው። ካለበለዚያ ልንለምድ አንችልም። ዋና መዋኘት ከልቡ የሚፈልግ ሰው ባህር ውስጥ ገብቶ ዋና መሞከር ግዴታው ነው፣ አማራጭ አይደለም። ዋና መዋኘት የሚችሉ ሰዎች ባህር ውስጥ ገብተው ሲዋኙ ማየት ብቻውን በቂ አይደለም። እንዴት እግራቸውን እንደሚጥሉ ማየት፣ እንዴት እጃቸውን እንደሚጥሉ ማየት፣ እንዴት እንደሚቀዝፉ ማየት፣ እንዴት እንደሚጠልቁ ማየት ብቻውን በቂ አይደለም። እድሜ ልካችንን በሙሉ ዋና መዋኘት የሚችሉ ሰዎችን ስንመለከት ብንኖር ዋና ልንለምድ አንችልም። ያለን ብቸኛው አማራጭ ባህር ውስጥ ገብቶ መዋኘት መልመድ ብቻ ነው። ስለዚህ ለመቻል መሞከር የግድ ነው ማለት ነው። ስንጀምር ባህር ውስጥ ገብተን ዋና መሞከር አደጋ አለው፣ መስመጥ አለ፣ ሳንፈልግ ውሃ መውሰድ አለ፣ ትንታ አለ፣ ሌላም ሌላም ነገር ይኖራል። ነገር ግን ዋና መቻል ከልባችን እስከፈለግን ድረስ እነዚህ አደጋዎች ከመልመድ ሊያስቀሩን የሚችሉ አደጋዎች አይደሉም። ዋናው ነገር ከልባችን መፈለጋችን ነው። ስለዚህ ዋና የለመደ ሰው ገብቶ የሞከረ ሰው ነው። አሁን ላይ ዋና በደንብ የሚችሉና professional የሚባሉ ዋናተኞች ሲጀምሩ ከምንም ነው የጀመሩት። ስለዚህ ዋና መልመድ የሚፈልግ ሰው ያለው ብቸኛውና ብቸኛው መንገድ መሞከር ነው። ብስክሌት መንዳት የሚፈልግ ሰው ከውስጡ ብስክሌት መንዳት እስከፈለገ ድረስ ሌሎች ሰዎች ብስክሌት ሲነዱ ማየት፣ ብስክሌት እንዴት እንደሚነዳ ማወቅ ብቻውን በቂ አይደለም። ብስክሌቷ ላይ ወጥቶ ብስክሌቷን ይዞ ለማሽከርከር መሞከር ብቻ ነው ብስክሌት መንዳት እንድንችል የሚያደርግ። ስለዚህ ብስክሌት መንዳት መቻል የሚፈልግ ሰው ያለው ብቸኛው ነገር መሞከር ብቻ ነው። መሞከር አማራጭ አይደለም፣ ግዴታ ነው። ለመጀመሪያ ጊዜ ብስክሌት መንዳት ስንፈልግ መውደቅ አለ፣ መነሳት አለ፣ መጋጋጥ አለ፣ ልብስ መቅደድ አለ፣ ብዙ አደጋዎች አሉ። ነገር ግን ከልባችን ብስክሌት መንዳት እስከፈለግን ድረስ ያለን ብቸኛው መንገድ መሞከር ብቻ ነው። እስካልሞከርን ድረስ የትኛውንም ያክል ጊዜ ሰዎች ሳይክል ሲነዱ ቁጭ ብለን ብንመለከት እድሜ ልካችንን ልንመለከት ብስክሌት መንዳት አንችልም። ስለዚህ መውደቁ፣ መነሳቱ፣ መጋጋጡ፣ አደጋው እንዳለ ሆኖ መሞከር የግድ ነው ማለት ነው። ይሄን እያልን ያለነው መልመዳችን ወይም ደግሞ መቻል መፈለጋችን ከልብና የማይቀር እስከሆነ ድረስ፣ ካለዚያ ግን እስካልፈለግን ድረስ መሞከር አማራጭ ሊሆን ይችላል። መቻል እስከፈለግን ድረስ ግን መሞከር የግዴታ ነው። መረብ ኳስ መጫወት መቻል የሚፈልግ ሰው ያለው ብቸኛው መንገድ ሜዳ ውስጥ ገብቶ መረብ ኳስ መጫወት መቻል ብቻ ነው። ውጭ ላይ ቁጭ ብሎ ስላጫወተ፣ ውጭ ላይ ቁጭ ብሎ ስለዳኘ፣ ውጭ ላይ ቁጭ ብሎ ስለተመለከተ፣ ውጭ ላይ ቁጭ ብሎ ሳይንሱን በደንብ ስለቻለ መረብ ኳስ መጫወት ይችላል ማለት አይደለም። ገብቶ ኳሷን እስካልነካት ድረስ የትኛውንም ያክል ጊዜ ሳይንሱን ቢችለው፣ የትኛውንም ያክል ጊዜ ቢያጫውት፣ የትኛውንም ያክል ጊዜ ዳኛ ቢሆን መረብ ኳስ መጫወት ሊለምድ አይችልም በጭራሽ። ስለዚህ ለመቻል መሞከር የግድ ነው ማለት ነው። በህይወታችንም ውስጥ ይሄ ነገር ይሰራል። በህይወታችን የምንፈልጋቸው እያንዳንዳቸው ነገሮች የግድ ከልባችን ልንችላቸው ወይም የግድ ከልባችን መቻል ያለብን ነገሮች ከሆኑ ያለን ብቸኛ አማራጭ መቻል ብቻ ነው። ለዛም ደግሞ መሞከር የግድ። በህይወታችን ብዙ ነገሮችን የኛ ማድረግ እንፈልጋለን። ሙያ ሊሆን ይችላል፣ ሀብት ሊሆን ይችላል፣ በስፖርት ሰውነትን ማዳበር ሊሆን ይችላል፣ ጥሩ ተግባቦት ሊሆን ይችላል፣ የንግድ እንቅስቃሴ ሊሆን ይችላል፣ የቋንቋ ችሎታ ሊሆን ይችላል፣ ድምፅ ወይም ሙዚቀኛ መሆን ሊሆን ይችላል፣ ስፖርተኛ መሆን ሊሆን ይችላል። እያንዳንዱ በህይወታችን ውስጥ ቢኖረን ብለን የምንፈልገው ነገር ወይም እያንዳንዱ በህይወታችን ውስጥ መቻል የምንፈልገውና እንድንችል የሚያደርግ ብቸኛው ነገር መሞከር ብቻ ነው። ብዙ ጊዜ ለመሞከር ስንፈልግ እንዳንሞክር የሚያደርገን ወይም ቀድሞ ትዝ የሚሉን አደጋዎች ናቸው። እነዛን አደጋዎች ማነጻጸር ያስፈልጋል። እነዛን አደጋዎች ፈርተን ሳንሞክር ብንቀር መቻል የምንፈልገውን ነገር ሳንችል እንቀራለን። ስለዚህ ማነጻጸር ያለብን ያን ነገር መቻል አለብን ወይስ ያንን ነገር ለመቻል ስንሞክር የሚመጡት አደጋዎች እንዲደርሱብን አንፈልግም። እንግዲህ ሁለቱ ነገሮች አብሮ ሊሄዱ የሚችሉ ነገሮች አይደሉም። ወይ መሞከር አለዛም ደግሞ ያን ነገር አለመቻል፣ የትኛው ይሻላል? በህይወታችን ውስጥ የሚገጥሙ የትኛውም መሰናክሎች ሊገጥሙን እንደሚችሉ አምነን ሞክረን ስናበቃ ነው ምንችለው ማለት ነው። ይህ ሲባል መሞከር በጀመርንበት ቅጽበት ላንችል እንችላለን። ነገር ግን consistency የሚባል ነገር አለ። ደግሞ ዛሬ ስላልቻልን አንችልም ማለት አይደለም። ነገ፣ ከነገ ወዲያ፣ ወር፣ 2 ወር፣ አመት እያልን በሄድን ቁጥር፣ consistently ተስፋ ባለመቁረጥ በሄድን ቁጥር የሆነ ሰዓት ላይ perfect ሆነን መቻል እንችላለን ማለት ነው። ብዙ ማሳካት የምንፈልገው ነገር አለ፣ ነገር ግን ለመሞከር ወኔ የለንም። ብዙ ማሳካት የምንፈልገው ነገር አለ፣ ነገር ግን ለመሞከር እንፈራለን። በህይወታችን የትኛውም ነገር እስካልሞከርነው ድረስ እውን ሊሆን አይችልም። የትኛውም ሰው በህይወቱ ስኬታማ ተብሎ የሚጠራው አሁን ላይ የሆነ ነገር ሞክሮ check ያደረገ ወይም ደግሞ አሁን ላይ ስኬታማ የምንላቸው ሰዎች በህይወታቸው የሆነን ነገር የሞከሩ ሰዎች ናቸው። ስለዚህ ስኬታማ ለመሆን ወይም ደግሞ የሆነ ነገር በህይወታችን እንዲሆንልን ከፈለግን መሞከር የግዴታ ይሆናል ማለት ነው። በህይወታችን መሄድ ወደምንፈልግበት ቦታ ወይም ደግሞ ማሳካት ወደምንፈልገው ራዕይ ሊወስደን የሚችልን መንገድ የምናውቀው እስከ ሞከርነው ድረስ ነው። ብዙ ጊዜ ሞክረን fail አድርገን እንደገና ሌላ መንገድ ተከትለን፣ ሞክረን fail አድርገን እንደገና ሌላ መንገድ ተከትለን፣ ሞክረን fail አድርገን መጨረሻ ላይ ወደ ትክክለኛው ህልማችን ሊወስደን የሚችለውን መንገድ የምናገኘው እስከ ሞከርን ድረስ። እንዲሁ ዝም ብለን በአየር ላይ ቁጭ ብለን በመመኘት ብቻ የሚመጣ ነገር የለም ማለት ነው። መሞከር ራዕያችንን ለማሳካት ከምንወስዳቸው risk ኦች ውስጥ በጣም ትንሹና the least የሚባለው risk ነው። ከሞከርን በኋላ የሚመጡ ሌሎች risk ኦች ደግሞ አሉ። እነሱ እንደሚመጡ እያመንም እንኳ ቢሆን የሆነ ነገር ለማሳካት ከመሞከር ወደኋላ ማለት የለብንም። ብዙ ጊዜ አብዛኞቻችን የምንጠቀመው እንግሊዘኛ አባባል አለ፣ "Practice practice makes perfect" የሚል ማለት ነው። ይሄኛው ወደ perfection ከመሄዳችን በፊት መጀመሪያ practice ማድረግ አለብን። ያ ማለት መሞከር መቻል አለብን ማለት ነው። አልፎ አልፎ ሞክረንም ላይሳካልን ይችላል። ስለዚህ consistency እንዳልነው አልተሳካልንም ማለት ሌላ ነገር ለመሞከር አንችልም ማለት አይደለም። ሞክረነው ካልተሳካልን ሌላ መንገድ መሞከር መቻል አለብን ማለት ነው። ስለዚህ የምንፈልገውን ነገር እስካልቻልን ድረስ መሞከርን ማቋረጥ የለብንም ማለት ነው። አንድ ሰው ፈረሱን ከሕፃንነቱ ጀምሮ ግንድ ላይ እያሰረ ያሳድገዋልና ብዙ ጊዜ ገመድ እግሩ ላይ ታስሮ ግንድ ላይ ይታሰርና ለመሄድ ሲሞክር ያስቸግረዋል ወይም መንቀሳቀስ አይችልም። በሌላም ቀን መሄድ ይሞክራል፣ ግን መንቀሳቀስ አይችልም። ምክንያቱም ግንድ ላይ ስለታሰረ ማለት ነው። በዚህ መንገድ ያደገው ፈረስ ትልቅ ከሆነም በኋላ እግሩ ላይ ገመድ እስከታሰረ ድረስ ሌላኛው ጫፍ ምንም ላይ ይታሰር ለመሄድ አይሞክርም። ምክንያቱም አሁንም የገመዱ ሌላኛው ጫፍ የታሰረው ግንድ ላይ ነው ብሎ ስለሚያስብ ለመሄድ አይሞክርም። ነገር ግን ለመሄድ ሞክሮ ቢሆን መሄድ ይችል ነበር ማለት ነው። ስለዚህ አሳዳጊው እግሩ ላይ ገመድ ማሰርና ሌላኛውን ጫፍ ወንበር ላይ ማሰር ወይም ደግሞ ሌላኛውን ጫፍ ሌላ የሆነ ቀላል ነገር ላይ ማሰር ብቻ በቂው ይሆናል ማለት ነው። ብዙዎቻችን እንደዚህ ፈረስ ነን። በልጅነታችን ሞክረነው ሞክረነው ያልቻልነው ነገር አሁንም ብንሞክረው እንደማይሳካልን እናስባለን። ወይም ደግሞ የሆነ ነገር ሞክረን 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 ካልተሳካ ሞክሬዋለሁ ስለዚህ አይሳካልኝም ብለን ቁጭ የምንልበት ጊዜ ብዙ ነው በጣም። ነገር ግን መሞከር ሲባል አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ አይደለም። ማሳካት የምንፈልገውን ነገር ከልባችን ማሳካት እስከፈለግን ድረስ፣ እስከሚሳካ ድረስ የትኛውንም መንገድ ተከትለን መሞከር የምንፈልገውን ነገር እንድናሳካ ያደርገናል ማለት ነው። ስለዚህ መሞከር አማራጭ ሳይሆን ሁሌም ግዴታችን አድርገን ልንወስደው የሚገባ ነገር ነው ማለት ነው። እንደ ፈረሱ አልችልም በሚል እሳቤ ብቻ ታስረን የምንኖር ከሆነ ያለን ዕጣ ፋንታ አንድ ነው። እሱም የምንፈልገውን ነገር ሳናሳካ በህይወት ማለፍ ማለት ነው። ስለዚህ እሱ የእኛ ምርጫ ነው ማለት ነው። እያወራን ያለነው ከልቡ የሆነን ነገር ማሳካት ለፈለገ ሰው መሞከር እንደ አማራጭ የሚቀርብ ሳይሆን የግዴታ ስለሆነ ነው። ልክ እንደ ፈረሱ እኛንም ወደፊት እንዳንሄድ አስረው የያዙ ትንንሽ ነገሮች አሉ። እነሱ ነገሮች ለማለፍ ብንሞክር ወይም ደግሞ እነዛን ነገሮች ለማለፍ እስከወሰን ድረስ እነዛ ነገሮች ማለፍ ማንችላቸው ነገሮች አይደሉም። ብዙ ሰዎች ብዙ obstacle ኦችን፣ ብዙ ገመዶችን አልፈው ነው ስኬት ላይ የሚደርሱት፣ እሱም ስለሞከሩ ማለት ነው። ስለዚህ በመጀመሪያ የምንፈልገውን ነገር መወሰን፣ ያን ነገር ለማሳካትም መሞከር ግዴታ ነው። ለዛሬ መነጋገር የፈለግነው እዚህ ድረስ ነው። ስለዚህ የሆነ ነገር ማሳካት ትፈልጋላችሁ? አዎ ካላችሁ ያ ነገር የሚሳካው እስከሞከራችሁት ድረስ ነው። ወይም ደግሞ ያን ነገር የምትችሉት እስከሞከራችሁት ድረስ ነው። ስለዚህ ሞክሩ፣ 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 ነገም ሞክሩ፣ then ትችላላችሁ። ባነሳነው ሀሳብ ዙሪያ አስተያየት ካላችሁ comment ላይ ያስቀምጡልን፣ ወይም ደግሞ ከታች በተቀመጡት የ social media አድራሻዎቻችን ብታደርሱን ቶሎ ምላሽ እንሰጣለን። ይህ ቪዲዮ ከተመቻችሁ like ብታደርጉ፣ እንዲሁም ይጠቅማል ካላችሁ ለሌሎች ጓደኞቻችሁ share ብታደርጉ ብዙ ሰዎች ጋር እንዲደርስ ማድረግ ትችላላችሁ። እስካሁን ድረስ ቆይታችሁ ለተከታተላችሁ ከልብ እናመሰግናለን። ሰላም ሁኑ።